ሰላም ጤና ይስጥልን የቻናላችን ተከታታዮች፣ እንዴት ናችሁ? በዛሬ ቪዲዮአችን ለድርጅታችን ሊሆን ይችላል፣ ለዩቲዩብ ቻናላችን ሊሆን ይችላል፣ ሎጎ እንዴት አድርገን ቆንጆ ሎጎ እንደምንሰራ ነው ዛሬ አብረን የምናየው። እስከ መጨረሻው ተከታተሉ። ይህን ቪዲዮ የሚጠቅም ነገር ታገኙበታላችሁ። ቻናላችንን like፣ subscribe፣ share በማድረግ አሳድጉልን። በቀላሉ ቆንጆ ሎጎ ለመስራት canva.com ላይ እንገባለን። www.canva.com ብዬ ጽፋለሁ። የካንቫ website ላይ ገባሁኝ። ከዛ እዚህ search bar ኡ ላይ በቀላሉ ሎጎ ብዬ እዚህ ጋር ከምፈልግ ሎጎ ብዬ ልጻፍለት እና search፣ እዚህ ጋር የተለያዩ ሎጎዎችን አምጥቶልኛል። እኔ search ወደ ታች scroll እያደረግኩ የምፈልገውን አይነት ሎጎ እመርጣለሁ። ለምሳሌ specify ሳረገው ደግሞ ለምግብ የሚሆን አይነት ሎጎ ነው፣ ከጤና ጋር ለተያያዘ ነው፣ ለቴክኖሎጂ ነው። ለሱን ደግሞ search እያደረኩኝ ወደ ታች ከምፈልግ እዚህ ጋር logo for ምግብ ጋር የተያያዘ ነው ልበለው። Logo for food የሚል እዚህ ጋር እንግዲህ ከምግብ ጋር የተያያዙ የሎጎ አይነቶችን ያመጣልኛል። የምፈልገውን እመርጣለሁ። ለምሳሌ ይቺኛዋ free ነች። ይቺ ደግሞ crown አለባት ወይም pro ነው የሚለው፣ የሚሸጥ ነው። መግዛትም ይቻላል በነገራችን ላይ። እዚህ ላይ click አድርገን በ PayPal ወይም ደግሞ በ credit card ከፍለን መግዛት። ለጊዜው ግን እኛ free ነው የምንፈልገው። ለምሳሌ ይቺኛዋ logo free ነች፣ ልምረጣት። ላዩ ላይ click አደርጋለሁ። በዚህ ስር ሌሎች ሎጎዎችም ከታች አሉ። የምፈልገው ካለ መምረጥ እችላለሁ። ለምሳሌ ይቺኛዋንም ልምረጣት። በዚህ ስር ካሉት ውስጥ ይቺን ወድጃታለሁ። ይቺን ልምረጥና መልሼ ላዩ ላይ click ላርግ። ነፃ ነች። ከዛ እዚህ ጋር customize this template እለዋለሁ። አሁን logo editable ነው፣ edit ማድረግ እችላለሁ ማለት ነው። እዚህ ጋር ስሜን የምፈልገውን ነገር ማስገባት እችላለሁ። Background ኡን መቀያየር እችላለሁ። ለምሳሌ እዚህ ጋር click በማድረግ ስሙን እናስተካክለው። ስሙን እኔ እዚህ ጋር በምፈልገው edit ማድረግ እችላለሁ። ለምሳሌ እኔ እዚህ ጋር አለም ኪችን ብየዋለሁ። ይችኛዋን ደግሞ አልፈልጋትም ለጊዜው፣ እላዋ ላይ click በማድረግ አጠፋኋት። በሚፈልገው መልኩ አስተካክዬ ከጨረስኩኝ ሌላም ከሌላ ቦታ ማምጥቼ ማስገባት የምፈልገውን ነገር ካለ ማስገባት እችላለሁኝ። ሌላ picture ለምሳሌ እዚህ ጋር ማስገባት ከፈለኩኝ upload የምትለዋ ላይ click አደረገና እዚህ ጋር ካሉት ውስጥ መርጣለሁኝ። የምፈልገው ከሌለ ደግሞ upload file ብዬ ካለበት ቦታ ለምሳሌ እንበልና ይሄኛውን picture ማምጣት ብፈልግ ላዩ ላይ click አድርጌ open እለዋለሁ። እዚህ የ canva.com gallery ውስጥ ይገባልኛል። ከዛ ከዚህ ጋር drag አድርጌ እዚህ ጋር አስቀምጣለሁ። ብቻ በምፈልገው መልኩ ሎጎዬን እንደዚህ አድርጌ ካስተካከልኩኝ በኋላ የጽሁፉን size መጨመር መቀነስ ከፈለኩ ይኸው እዚህ ጋር፣ መቀነስ ከፈለኩኝ minus ዋ ላይ click አደርጋለሁ። መጨመር ከፈለኩኝ plus ዋ ላይ እንደዚህ እያደረኩ edit አድርጌ ስጨርስ ምን እንደሚመስል ለማየት እዚች ጋር editing ላይ click አደርግና viewing mode ላይ ላርጋት። View ስል አሁን ይህን ነው የሚመስለው። እንግዲህ finally logo ዬ ይሄንን ይመስላል። Save ነው የማደርገው። Share የምትለዋ ላይ click አደርግና download እለዋለሁ። Download አድርጎ ጨርሷል። እንግዲህ የሰራሁት ሎጎ ይሄንን ይመስላል። የዩቲዩብ channel logo ማድረግ እችላለሁ። የድርጅቴ ሎጎ ማድረግ እችላለሁ። ካፌ ቢኖረኝ ለካፌ ሎጎ ማድረግ እችላለሁ እና በዚህ መልኩ ለድርጅታችን እንዲሁም ለዩቲዩብ ቻናላችን logo create ማድረግ እንችላለን በቀላሉ። ይጠቅማችኋል ብዬ ስላሰብኩ ነው ይሄን ቪዲዮ ያዘጋጀሁት። የሚጠቅም ነገር አግኝታችኋል ብዬ አስባለሁ። ስለተከታተላችሁ ከልብ አመሰግናለሁ። ቻናሌ አዲስ ቻናል ነው። Like፣ subscribe፣ share በማድረግ አሳድጉልኝ። የእናንተ ድጋፍ እኔን ያበረታኛል፣ የተሻለ የሚጠቅም መረጃ እንዳቀብላችሁ ይረዳኛል እና እባካችሁ አበረታቱኝ። Like፣ subscribe፣ share በማድረግ